ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ሀጫሉን ማን ገደለው በሚል ርዕስ ጀዋር መሐመድ በቅርቡ ካሳተመው አልጸጸትም መጽሐፍ ላይ ያሰፈረውን ይዤላችሁ ቀርባለሁ። አብራችሁን ቆዩ። ዘውድ ቲዩብ። ሀጫሉን ማን ገደለው? ለአንደኛው የዓለም ጦርነት የኦስትሮ ሃንጋሪው ልዑል ፍራንሲስ ፈርዲናንድ ጋቭሪሎ ፕሪንሲፔ በተባለ የሰርቢያ አክራሪ መገደሉ ክብሪቱን ሊያቀጣጥል ችሏል። የልዑሉ ደም ቤንዚን ሆኖ አውሮፓን ጨምሮ መላውን ዓለም ያዳረሰ ፍጅትና ውድመት አስከተለ። የፈርዲናንድ መገደል ብቻውን ግን ለአንደኛው የዓለም ጦርነት መከሰት በቂ ምክንያት ሊሆን አይችልም። ከዚያ በፊት በአውሮፓ ፖለቲካ በመቃቃር፣ በወታደራዊ ፉክክርና በድንበር ውዝግብ አብጦ ሊፈነዳ ተቃርቦ ነበር። ግድያው ያበጠውን ፖለቲካ ፈንድቶ በዝግጅት ላይ የነበሩ እና በአይነ ቁራኛ ሲተያዩ የቆዩት ኃይሎች ፊት ለፊት አላተማቸውም። የሃጫሉ ሁንዴሳ ግድያም በኦሮሞና በኢትዮጵያ ፖለቲካ ውስጥ እየተባባሰ የነበረውን ውጥረት በማፈንዳት አሁንም ድረስ ሀገሪቱን በየአቅጣጫው እየናጠ ወዳለው የእርስ በርስ ግጭት እየከተተ አሳዛኝ ክስተት ነው። ከአንደኛው የዓለም ጦርነት በፊት እንደነበረው የአውሮፓ ፖለቲካ ከሃጫሉ ሁንዴሳ ግድያ በፊት በኦሮሞና በኢትዮጵያ ፖለቲካ ውስጥ የተለያዩ ወገኖች መካከል ያለው መቃቃር፣ ዛቻና ቅራኔ ከቀን ወደ ቀን እየተጠራቀመና እየተባባሰ ሄዶ አብጦ ነበር። የሃጫሉ ግድያ ያበጠውን የፖለቲካ ቀውስ አፈነዳው። የሃጫሉ ሁንዴሳ ግድያን ተከትሎ መንግስት በኦሮሞ ላይ የከፈተውን እስራትና ግድያ በሺዎች የሚቆጠሩ ወጣቶችን የትጥቅ ትግል ለማድረግ ወደ ጫካ እንዲያመሩ ምክንያት ሆነ። በኦሮሞ ልሂቃንና በህዝቡ መካከል ከፍተኛ መሰንጠቅን ፈጠረ። በአጠቃላይ የሃጫሉ ግድያ የኦሮሞን ህዝብ ለጥልቅ የልብ ስብራት ያጋለጠ ክስተት ነበር። በዚህ ህዝብም የቅርብ ጊዜ ታሪክ ውስጥ እንደዚያች ዕለት የጋራ ድንጋጤና ሐዘን አጋጥሞት አያውቅም። ኦሮሞ በዚያ ቀን ከተፈጠረበት ድንጋጤና ቁጣ ዛሬም ድረስ ያገገመ አይመስልም። እኔንም በሃጫሉ ግድያ አማካኝተው አሰሩ። ከእስሩ በላይ የጎዳኝ ግን የረዥም ጊዜ ወዳጄንና የክፉ ቀን የትግል ጓዴን ሃጫሉን መነጠቄ ነው። ሃጫሉን በሙዚቃ ያወቅኩት ኮሎምቢያ ዩኒቨርሲቲ ተማሪ ሳለሁ ነበር። በወቅቱ በቤቴና በዩኒቨርሲቲው መካከል በባቡር ስመላለስ ዘፈኑን ደጋግሜ በማዳመጥ እመሰጣለሁ። ቤተ መጻሕፍት ውስጥ ሳጠናና ስጽፍ በሃጫሉ ዘፈኖች ራሴን አነቃቃለሁ። የሰላማዊ ትግል ስትራቴጂ ለመንደፍ ብዙ እያብሰለሰልኩና ራሴን እያዘጋጀው በነበረበት ወቅት ስለነበር ኦሮሚያ ቲያና ማሳንገማ የተሰኙ ዘፈኖቹ መነቃቃትና ብርታትን አጎናጽፈውኛል። አወዛጋቢውን Oromo First አባባል የተጠቀምኩበትን በአልጀዚራ ቃለ ምልልስ ለመስጠት ከኒውዮርክ ወደ ዋሽንግተን ዲሲ በባቡር ስጓዝ ማሳንገማ የሚለውን ዘፈን ደጋግሜ እየሰማው ነበር። ወደኋላ መለስ ብዬ ሳስበው በቃለ ምልልሱ ላይ ያንጸባረኩት ስሜት ውስጥ የከተተኝ ያ ዘፈኑ ይመስለኛል።
የኦሮሞ First ዘመቻ ከኤልያስ ኢብሳ ጋር ስንወያይ ሀጫሉን ወደ አሜሪካ እያመጡት መሆኑን ነግሮኝ ያቀዱት ኮንሰርት ህዝቡን ለማነቃቃት እያደረግን ላለነው ጥረት ጠቃሚ እንደሚሆን ተግባባን። ከሀጫሉ በተጨማሪ ጃምቦ ጆቴ፣ አቡሽ ዘለቀና ንጉሱ ታምራት መጥተው የተለያዩ የሰሜን አሜሪካ ከተሞችን በመዞር ኦሮሚያ ቲያ የተሰኘ ኮንሰርት ማካሄድ ጀመሩ። ብሔራዊ ስሜትን የሚቀሰቅሱ ዘፈኖች የደመቀው የኦሮሚያ ቲያ ኮንሰርት መጀመሩ የህዝቡን ስሜት የበለጠ ስላጋጋለው የኦሮሞ First ዘመቻ ላይ በውጭ ያለውን የኦሮሞ ማህበረሰብ በራስ መተማመን ወይም collective self esteem ከፍ ለማድረግ ለምናደርገው ስራ ትልቅ አስተዋጽኦ አበርክቷል። በብዙ ከተሞች ውስጥ ቀን ላይ የኦሮሞ First ስብሰባ፣ ማታ ላይ ደግሞ የኦሮሚያ ቲያ ኮንሰርት ይካሄዳል። አርቲስቶቹ ወደ ሀገር ሲመለሱ ችግር እንዳይፈጠርባቸው እነሱ ስብሰባችን ላይ እንዳይታዩ እኛም ኮንሰርታቸው ላይ ላለመታየት እንጠነቀቃለን። እነዚህ አርቲስቶች እኔና አርፋሴን ሊጠይቁን ወደ ኒውዮርክ ሲመጡ ብዙ ተጨዋውተን በቅርበት ለመተዋወቅ በቃ። ሀጫሉ ተጫዋች፣ ብልጥ፣ በሳልና ቆራጥ ብሔረተኛ እንደነበር ከረዥሙ ውይይታችን ተረዳው። እሱ ባለበት ቦታ ድብርት የለም። አንድ ቀን በከተማው ካለ ረዥም ህንፃ እራት ልንጋብዛቸው ወጣን። የነበርንበት ምግብ ቤት ክፍል የሚሽከረከር ነበር። ሀጫሉ ወሬ ይዞ ስለነበር መጀመሪያ ልብ አላለም። ድንገት ጨዋታውን በመሃል ገታ አድርጎ አይኖቹን ወደ መስኮቱ ትኩር ብሎ ሲያይ ቆየና "እናንተ፣ እኔ ነኝ የዞረብኝ ወይስ ቤቱ ነው የሚዞረው?" ብሎ አሳቀ። አሜሪካ በነበሩበት ወቅት ስለ ኦሮሞ ትግል ሁኔታ በተደጋጋሚ ሰፊ ውይይት አድርገናል። ኮንሰርቱን በተጠቃለለ ሀገር ቤት ከተመለሰ አደጋ ላይ ሊወድቅ ይችላል ብዬ ስለሰጋው ውጪ እንዲቆይ ስመክረው "ሞቴም ሕይወቴም ከህዝቤ ጋር ነው፣ እንኳን እኔ ልቀር አንተም በቅርቡ ትመጣለህ" ብሎ በቆራጥነት ተናገረኝ። ወደ አገር ቤት ከገባ በኋላም ተቃውሞ እየተቀጣጠለ በነበረበት ወቅት በየጊዜው በስልክ ስንገናኝ ቆይተናል። ወገኖቻችን ከሶማሌ ክልል ሲፈናቀሉ ከፍተኛ ንዴትና ጭንቀት ውስጥ ገብቶ እርዳታ ይዞ ወደ ሐረርጌ ለመሄድ መዘጋጀቱን ደውሎ ነገረኝ። በመንገድ ላይ እንዳይጎዱት ሰግቼ እንዲቀር ብለምነውም እምቢ ብሎኝ ሄደ። በለውጡ ዋዜማ በሚሊኒየም አዳራሽ በተዘጋጀ ኮንሰርት ላይ እንደተጋበዘ ደውሎ ነገረኝ። ምን አይነት ዘፈን ቢዘፍን ለትግሉ እንደሚጠቅም በጠየቀኝ ጊዜ ትግሉ በወቅቱ የደረሰበትን ደረጃ እንዲሁም ቀጣዩን ምዕራፍ ሰፋ አድርገን ተወያየን። ከዚያም ብዙ ሳንቆይ በኮንሰርቱ ላይ ለማቅረብ ያዘጋጀውን የሽለላ ግጥም ላከልኝ። አንብቤው ስጨርስ "ይህንን ከሸለልክ ያጠፉሃል" አልኩት። "የፈለገው ነገር ይምጣ፣ እሱን ለእኔ ተወውና የሽለላው ይዘት ላይ ሐሳብህን ስጠኝ" አለኝ። ጥቂት ነጥቦችን ጨምሬ በውይይት አዳበርነው። እንዳቀድነውም መድረክ ላይ ሽለላውን ሲያፈነዳው ጠላትን አስበርግጎ የኦሮሞን አንጀት አራሰው። የዚያን ቀን የሀጫሉ ሽለላ በመድረኩ የታደመውን ሕዝብ ሞራል ከፍ ከማድረግ ያለፈ ትርጉም ነበረው። ሽለላው የኦሮሞ ትግል ታሪክ መቀየሩን በይፋ አወጀ። የኦሮሞ ትግል ታሪክ ለረዥም ዘመናት አራት ኪሎ ላይ የሰፈነውን የኢትዮጵያ ሀገረ መንግስት በማውገዝ ላይ ያተኩራል። በሌላ አነጋገር ኦሮሞ ራሱን ከአራት ኪሎ ውጪ በመመልከት አንድም ያለው መንግስት ጭቆና እንዲያቆምለት አሊያም ራሱን ካገዛዙ አላቆ ሌላ ሀገረ መንግስት መገንባት ያለመ ነው። ባለፈው ምዕራፍ ውስጥ እንደተገለጸው በቄሮ ትግል ጊዜ የትግሉን ታሪክ ኢትዮጵያን ከውጪ ከመውቀስ ወደ መቆጣጠር አሸጋገርነው። ከአራት ኪሎ መልስ ከመጠበቅ ይልቅ ቦታውን ተቆጣጥሮ በደልን በማስቀረት ጠቃሚ መሆን ያስፈልጋል ወደሚለው አደገ። ይህን በስውር ሲካሄድ የነበረ የታሪክ ሽግግር ሀጫሉ በገሃድ 4 ኪሎ ላንተ ነው የምትገባው ብሎ በሽለላው አፈረጠው።
Elmatu elmatan bara meeqa nuuf galchuu didan malee. Yoon beekne dubbii keessaa akka ramacii ibiddaa
የስለላው ጭብጥ ለኦሮሞ የሚበጀው ኢትዮጵያን እንደ ባዕድ ከማየት ይልቅ ባለቤትነትን ማረጋገጥ ይሻላል የሚል ነው። ለዚህ የባለቤትነት ማረጋገጫ ደግሞ በአድዋ ጦርነት ታሪክ ላይ የኦሮሞ ጀግኖችን ሚና ዘርዝሮ ያቀርባል። ስለዚህም የኢትዮጵያ መንግስታት ቢጎዱኝም በአባቶቼ ምድር ላይ በአጥንቶቻቸው የሰሩትን ሀገር እወርሳለሁ እንጂ ጥዬ አልሄድም፣ አላፈርሰውም ይላል። በወቅቱ የታሪክ ሽግግር የማድረግ አስፈላጊነት የተረዳ ሰው በጣም ውስን እንደነበር ሳስታውስ የሃጫሉ ብስለትና አርቆ አሳቢነቱ ይገርመኛል። አብይ አህመድ ጠቅላይ ሚኒስትር መሆኑን የተቃወምኩ ሰሞን ሀጫሉ ደውሎልኝ ለረዥም ሰዓት ተከራክረናል። ማንም ይሁን ኦሮሞ ከሆነ መደገፍ አለብን የሚል ሐሳብ ነበረው። አብይን አግኝቶ እንዳነጋገረው በመጥቀስ ሊያሳምነኝ ሞከረ። ጠቅላይ ሚኒስትር አብይ አሜሪካ በመጣ ጊዜ እንዳነጋገርኩትና የሽግግር አመራር መሆን እንደማይችል መገንዘቤን ነገርኩት። ከረዥም ክርክር በኋላ እሱ በድጋፉ እኔም በተቃውሞዬ ለመቀጠል ተስማማን። ባትደግፈውም ለኦሮሞ አንድነት ትግል ስትል በሚዲያ እሱ ላይ የምታደርገውን ተቃውሞ ቀንስ በማለት ሲማጸነኝ ችግር የለውም እንዲያውም አቆማለሁ አልኩት። በመጨረሻም ግምገማ ትክክል ካልሆነ አውዳይ ላይ በማስቃም ትቀጣኛለህ፣ የኔ ትክክል ከሆነ ደግሞ አምቦ በጠጅ አስክሬ እቀጣሃለሁ ብሎኝ በቀልድ ተሰናበተኝ። ወደ ሀገር ቤት በገባው ማግስት አምቦ ሲሄድ ሀጫሉ ከኔ ቀድሞ በመድረስ ሁኔታዎችን አመቻችቶ ጠበቀኝ። አስቀድሜ እንደገለጽኩት ከመኪና ወርጄ በባዶ እግሬ መሄድ ስጀምር እየሮጠ መጥቶ እጅ ለእጅ ተያይዘን ጓደኛው ጃገማ በዳኔ በተሰዋበት ቦታ ለማስታወሻ የዋርካ ኦዳ ዛፍ ተከልን። ከዚያ በኋላ በተለያዩ ጊዜያት በአካልም በስልክም እንወያይ ነበር። ከመገደሉ ጥቂት ወራት በፊት ከተማ ውስጥ መኪና ሲነዳ በጣም ይተናኮሉት እንደነበር፣ አንድ ቀን ደውሎ በመኪና እየተከታተሉት እንደሆነ ነገረኝ። ከደህንነት ኃላፊዎች ለአንዱ ደውዬ እንዲያስቆሙለት ስጠይቅ ሀጫሉም የሚከታተሉት ሰዎች ወዲያው መሰወራቸውን አረጋገጠልኝ። በሀጫሉ ላይ የሚደረገው ዛቻና ትንኮሳ በዚህ ብቻ አላቆመም። አካላዊ ትንኮሳ በተጨማሪ የስም ማጥፋት ዘመቻ በተለያዩ ሚዲያዎች ተከፈተበት። በሚካሄድበት የስም ማጥፋት ፕሮፓጋንዳ መልስ ለመስጠት ቃለ መጠይቅ ሊሰጥ እንደሆነ ከኦኤምኤን ጋዜጠኞች ሰማሁ። ደውዬለት ቤቴ ጋበዝኩትና በዚህ ሰዓት ሚዲያ ላይ ባይታይ እንደሚሻል ነገርኩት። እሱም ብስጭት በተሞላበት ድምፅ ለምን ሁልጊዜ ከሚዲያ ልትከለክለኝ ትፈልጋለህ? በማለት ወደ ሚኒሶታ በመጣ ጊዜ የተከሰተን አንድ ጉዳይ አስታወሰኝ። በ2016 አንድ ቀን የኦኤምኤን ጋዜጠኛ ሀጫሉ ማቅረብ እንደሚፈልግ ሲነግረኝ ተቃወምኩት። ጊዜው በሀገር ውስጥ አመጽ በእጅጉ የተባባሰበትና መንግስትም የከፋ የኃይል እርምጃዎችን የሚወስድበት እንዲሁም ኦኤምኤን በአሸባሪነት የተከሰሰበት ነበር። ሀጫሉ ደግሞ ወደ ሀገር ቤት ለመግባት ወስኗል። ሀጫሉ ወደ ሚዲያ ከቀረበ ያለምንም መሸፋፈን የልቡን እንደሚናገር አውቃለሁ። በተለይ ህዝቡ እንደዛ እየተጨፈጨፈ ባለበት ሁኔታ በስሜት ተሞልቶ መናገሩ ስለማይቀር በዚያ መልኩ ተናግሮ ወደ ሀገር ቤት ከገባ ይገድሉታል በማለት ኦኤምኤን ላይ መቅረቡን ፈራሁለት። ሊያናግረው ያሰበው ጋዜጠኛ ግን ያቀረብኩለትን ምክንያት ሳይገልጽ ለክፋት እንደከለከልኩት አድርጎ ነገረው። በዚህ ምክንያት ሀጫሉ ለተወሰነ ጊዜ ከተቀየመኝ በኋላ ተገናኝተን ሲጠይቀኝ ምክንያቴን ተረዳ። አሁን ኦኤምኤን ላይ ለመናገር ስለመፈለጉ ስንወያይ አካላዊ ጉዳት ሳይሆን የፖለቲካ ውዝግቡን ያባብስበታል ብዬ ስለፈራው እንዳይናገር ላሳምነው ሞከርኩ። እሱ ግን የስም ማጥፋት ዘመቻው እንዳበሳጨው፣ በተጨማሪም በፖለቲካ ፓርቲዎች በተለይም በብልጽግናና በኦነግ መካከል የሚደረገው አተካሮ ስላሳሰበው ሐሳቡን መግለጽ እንደሚፈልግ ነገረኝ። የሚካሄድበትን የስም ማጥፋት ዘመቻ አስፈላጊ ከሆነ ተናግሬ እንደምከላከልለት ቃል ገባሁለት። አስቀድሜ ስራ መጀመሬን ጠቁሜ በወቅቱ የተከሰተ አንድ ነገር አወጋሁት። አንዲት የአማርኛ ሬዲዮ ጋዜጠኛ ደውላልኝ የመሬት ዝርፊያ ለማስቆም ታግላችሁ እናንተም ዘረፋ ውስጥ ገባችሁ አለች። ማን ነው የዘረፈው ብዬ ስጠይቃት ካንተ ጋር ሲታገሉ የነበሩት አለች። ስማቸውን ጥቀሺ ብዬ ንግግሬን ሳልጨርስ ከአፌ ላይ ነጥቃ ሀጫሉና ፈይሳ ሌሊሳ አለች። ምን ያክል መሬት እንደወሰዱ ስጠይቃት እያንዳንዳቸው 5000 ካሬ ሜትር እንደሆነ ነገረችኝ። ሲደመር ሀጫሉና ፈይሳ የፊንፊኔን መሬት ዘረፉ አይባልም፣ ከአባታቸው የተዘረፈውን ንብረት አስመለሱ ነው እንጂ። ሀጫሉ የአያቱን የቱፋ ሞናን መሬት ከወሰደ ዘረፈ ሳይሆን የተዘረፈውን ርስት አስመለሰ መባል አለበት። ጥፋታቸው 5 5,000 ካሬ ብቻ መውሰዳቸው ነው። የሚገባቸው 5000 ሄክታር ነው አልኳት። ጋዜጠኛውም ከኔ ያልጠበቀችውን መልስ በመስማቷ ተደናግጣ እውነት አሁን ያልከውን እንዳስተላልፈው ትፈልጋለህ ስትል ጠየቀችኝ። አንድም ቃል ሳትቆርጪ አልኳት ፈርጠም ብዬ። እሷ ግን ሙሉ በሙሉ ሳታስተላልፈው ቀረች። አነጋገሬ የልጆቹን መሬት መውሰድ መደገፌ ሳይሆን እነዚህ በትግሉ ወቅት ትልቅ ሚና የነበራቸውን ወጣቶች ቅስም ለመስበር ሲደረግ የነበረውን የስም ማጥፋት ዘመቻ ለማጣጣል አስቤ ነበር። ከጋዜጠኛዋ ጋር ስለነበረኝ የቃላት ልውውጥ ለሀጫሉ ነገርኩትና እንዲህ አይነት ሁነኛ ጠበቃ እያለህ አንተ ራስህን ለመከላከል መናገር አያስፈልግህም አልኩት። ሀጫሉም እየቀለደ ካልኪውን ወያኔን ካሸነፈ ምላስ ጋር ተሟግቼ አልችልም። አንተ እንደሆንክ ነጩን ጥቁር ጥቁሩን ነጭ ነው ብለህ ታሳምናለህ አለኝ። ብዙም ሳይቆይ ወደ ኦኤምኤን ቢሮ ቃለ ምልልስ እንደሰጠ ሰማሁ። ቃለ ምልልሱን ከሰጠ በኋላ እኔ ጋር መጥቶ መታገስ አቅቶት እንደተናገረ ነገረኝ። ብቻችንን ለሰዓታት አወራን። ኦሮሞ የትናንቱ አገዛዝ በአንድነት ገርስሶ ዛሬ ግን ተከፋፍሎ እርስ በርስ መዋጋቱ እንዳስከፋውና በኦሮሞ አመራር በጣም ማዘኑን አወጋኝ። እንኳንም በሕይወት ያለን ሰው አወድሼ አልዘፈንኩ። በሕይወት ያለ ሰው አንድ ቀን ያኮራህና ሌላ ቀን ደግሞ ያሳፍርሃል። የሞተ ሰው ግን የሰራው ጥሩ ስራ ታሪክን ለማጉደፍ እድል ስለሌለው እሱ የምታሞግሰው risk የለውም አለኝ። ንዴቱን ለማስረሳት በማሰብ በቃ አታስብ፣ የምትዘፍንለት ሰው አታጣም፣ በቅርቡ እኔን መግደላቸው ስለማይቀር ትዘፍንልኛለህ ብዬ ቀለድኩ። አንተ የምትሞት ቢሆን ኖሮ ገና ድሮ ነበር የምትሞተው። እንደ ድመት ሰባት ነፍስ ነው ያለህ፣ ቶሎ አትሞትም። እንዲያውም ከማርጀት ብዛት ትጃጃለህ። እኔ ነኝ ቀድሜ የምሞተው ሲለኝ እኔ ቀድሜ እሞታለሁ፣ ሌላው ባይገድለኝ እንኳን ይሄ ውፍረት ልቤን ሳያፈነደው አይቀርም አልኩት። እንዲህ እየተቀላለድን እያለ ቁጭ ብላ ቡና ስታፈላልን የነበረችው እህቴ ምንድን ነው እንዲህ በሞት ላይ ማሟረት ብላ ስትቆጣን በቁጣዋ ተደናግጠን ወሬያችንን ቀየረን። ሀጫሉ ሊሄድ ሲነሳ የእሱ ደህንነት ስላሳሰበኝ ሁለት ጠባቂዎች እንዲወስድ ተማጸንኩት። የእኔ ስጋት እሱ ይገደላል የሚል አልነበረም። ይልቁንም መንገድ ላይ አዋክበው በስሜት ውስጥ በማስገባት ሌላ ሰው ላይ ጉዳት እንዲደርስ አድርገው ለእስር ይዳርጉታል የሚል ነበር። ጠባቂዎች እንዲወስድ የፈለግኩትም ለዚህ ነው። ጠባቂዎቹ በአጥቂዎቹ ላይ እርምጃ ቢወስዱም ስራቸው ስለሆነ ነገሩ የከፋ አይሆንም። እሱ ግን ቴኳንዶ የተማረ ወንድሙ አብሮት ስላለ ችግር የለውም በማለት እምቢ አለ። ሀጫሉን ከዚያ ቀን በኋላ በአካል አላገኘሁትም። ከጥቂት ቀናት በኋላ በአሳዛኝ ሁኔታ ገደሉት። በተገደለበት ምሽት አንድ የመንግስት ባለስልጣን ደውሎ ሀጫሉ ተገድሏል አሉ፣ ሰምተሃል ሲለኝ በጣም ደነገጥኩ። በጭንቅላቴ በረዶ የተደፋ ይመስል መላ ሰውነቴ ቅዝቅዝ አለ። በዚያ ድንጋጤ ውስጥ ሆኜ ምን ሆነ አልከኝ ብዬ ስጠይቀው ሰው ነው የመታው አሉ። አልታወቅም። አንዲት ልጅ ናት ደውላ ለጓደኛው የነገረችው፣ የት እንዳለም አልታወቀም።
እስቲ ቄሮዎች እንዲፈልጉት ፌስቡክ ላይ ለጥፍ አለኝ። የባለስልጣኑ ንግግር የበለጠ ረበሸኝ። የተመታ ሰው በፖሊስ እንጂ በቄሮ እንዴት ይፈለጋል? በያዘው ተንቀሳቃሽ ስልክ በ GPS በሰከንዶች ውስጥ ማግኘት እየተቻለ ለምን ለቄሮ እናሳውቃለን? አልኩት። ሃጫሉ መሞቱ ከተረጋገጠና አስክሬኑ ወደ ሆስፒታል ከተወሰደ በኋላ ሌላ የመንግስት ባለስልጣን ድጋሚ ደውሎ ሃጫሉ የተገደለው በሸኔና በወያኔ ነው አለኝ። እኔም በዚህ አጭር ጊዜ ማን እንደገደለው እንዴት ማወቅ ተቻለ? አጥቂው ተለይቶ ታስሯል እንዴ ስለው መልስ ሳይሰጠኝ ዝም አለ። ጥቃት አድራሹ ቢያዝ እንኳን ከጀርባው ያለውን የፖለቲካ ቡድን ለመለየት ጊዜ ይወስዳል። ፖሊስ ትክክለኛው ምርመራን ያድርግ። ለአሁኑ ያለ ማስረጃ ወደ የትኛውም ቡድን ጣት መቀሰር ከፍተኛ ግጭት ውስጥ ስለሚያስገባን በግምት ከማውራት መቆጠብ ያስፈልጋል አልኩት። ከባለስልጣኑ የሰማሁትን ወዲያው በፌስቡክ ተለጥፎ አየሁት። የመንግስት ባለስልጣናት ገና ሬሳው እንኳን ሳይመረመር ያለምንም ማስረጃ ግድያውን በፖለቲካ ቡድኖች ላይ ለማላከክ መሞከራቸው በኦሮሞ መካከል እንዲሁም ከሌሎች ብሔር ብሔረሰቦች ጋር ግጭትን ሊፈጥር እንደሚችል ሰጋው። የተወሰኑ ቄሮ አስተባባሪዎችና ውጭ ሀገር ያሉ ምሁራን አነጋግሬ ህዝቡን በጎሳና በብሔር የማጣላት ሴራ ሊኖር ስለሚችል በንቃት ተከታትለን ማክሸፍ እንዳለብን ተሰማን። ሌላ ባለስልጣን በኩለ ሌሊት ደውሎ መንግስት ለሃጫሉ መንግስታዊ ቀብር ስነ ስርዓት state funeral ለማድረግ ኮሚቴ እንዳቋቋመና ፊንፊኔ እንዲቀበር መወሰኑን ነገረኝ። ገና በማለዳ ቴሌቪዥን ስከፍት ግን ባለስልጣኑ ከነገረኝ በተቃራኒ እየተፈጸመ ነበር። አስክሬኑ ከሆስፒታል ወጥቶ ህዝቡ ወደ አምቦ ይዞት ሲሄድ ተመለከትኩ። መንግስት የጀግና አሸኛኘት አደርጋለሁ ብሎ አሁን አስክሬኑን እንዴት ለህዝብ አሳልፎ ሰጠ? በተጨማሪም ስለ ግድያው ሁኔታ የአስክሬን ምርመራ ወይም autopsy በእነዚህ በጥቂት ሰዓታት ውስጥ ተጠናቆ ለቀብር እንዴት ተዘጋጀ የሚሉ ጥያቄዎች ጭንቅላቴ ውስጥ ተመላለሱ። ስልኬን አንስቼ ማታ መንግስታዊ የቀብር ስነ ስርዓት እንደሚደረግ ለነገረኝ ባለስልጣን ስደውል መንግስት ሐሳቡን ቀይሮ አምቦ ላይ እንዲቀበር መወሰኑን ነገረኝ። ምክንያቱን ስጠይቀው በአጭሩ አላውቅም አለ በተበሳጨ ድምፅ። አስከሬኑን አጅበው ወደ አምቦ የሚሄዱት የመንግስት ባለስልጣናት እነማን እንደሆኑ ስጠይቅ ማንም የለም፣ ህዝቡ ነው እየወሰደ ያለው አለኝ። የኦሮሞ የአይን ብሌን የሆነ ለህዝብና ለሀገር ትልቅ አስተዋጽኦ ያደረገ እንደ ሀጫሉ ያለ ሰው አስከሬኑ እንዲህ ይጣላል ብዬ በጣም ተናደድኩ። ውስጤ ተቃጠለ። ማታ ከጠባቂዎቼ ጋር ስናወራ አስከሬኑ ወዳለበት ሆስፒታልም ሆነ ወደ ቀብር ስነ ስርዓት መሄድ አደጋ አለው ብለውኝ ስለተማጸኑ ላለመሄድ ተስማምቼ ነበር። ከባለስልጣኑ የሰማሁት ነገር ግን አሳበደኝ፣ ደሜን አፈላው። የሞትኩት እኔ ብሆን እና አስከሬኔ ተመሳሳይ ሁኔታ ቢያጋጥመው ሀጫሉ ቤቱ ተቀምጦ ይመለከት ነበር ብዬ ራሴን ጠየቅኩ። አይምሮዬ የሰጠኝ ምላሽ ሀጫሉ ለኔ ይቅርና ዛሬ ቀብሩን ያሳነሱ የመንግስት ባለስልጣናት ቢሞቱ፣ ታሞ አልጋ ላይ ቢውሉ እንኳን አይቀርም፣ በቃሬዛም ቢሆን ታዝሎ ሁላችንንም በመጥራት አነሳስቶ ይወስደናል የሚል ነበር። ወዲያው በቀብር ስነ ስርዓቱ ላይ መገኘት አለብኝ ብዬ ወሰንኩ። ጠባቂዎቹም የሚያውቁት ማታ አውርተን እንደተስማማነው ወደ ቀብር እንደማልሄድ ነው። ለመሄድ እንደወሰንኩ ሲሰሙ በድንጋጤ መጥተው በሩን ዘጉብኝ። ከተቀመጥኩበት እንዳልነሳም ከለከሉ። የቤት ዕቃዎችን ሰባብሬ ተነስቼ በጉልበቴ ወጣሁ። እንደወጣውም ባለሀብቶችና ሽማግሌዎችን ግቢ ውስጥ አየሁ። ከኔ ጋር ሄደው ጉዳት እንዳይደርስባቸው በማሰብ ቤቴ ውስጥ ባለው ቢሮዬ ላናግራችሁ እፈልጋለሁ ብዬ ካስገባኋቸው በኋላ በጀርባ በመውጣት መኪና ውስጥ ገብቼ አመለጥኳቸው። ለፕሮፌሰር መረራ ጉዲና፣ አቶ በቀለ ገርባ እና ሌሎች ደውዬ እንሂድ አልኳቸው። ሁሉም ተስማምተው ፕሮፌሰር መረራ ግን እንዳልሄድ ሲለምነኝ ቢያንስ ሸኝቼው እመለሳለሁ ብዬ አሳመንኩት። እኛ ስንደርስ አስክሬኑ ከአንድ ሰዓት በፊት ቢወጣም ከሆስፒታሉ 1 ኪሎ ሜትር ፈቅ አላለም። በጣም ብዙ ሕዝብ ስለነበር የመኪና መንገዱ ከመጨናነቁም በላይ ፊንፊኔ እንጂ አምቦ መቀበር የለበትም የሚል ተቃውሞ የአስከሬን መኪናው እንዳይንቀሳቀስ አግደውታል። ከኔ ጋር ያሉ ሰዎች ብዙ መኪኖችን ይዘው ስለነበር አስክሬኑን አጅበው ከነበሩት ውስጥ ድምፃዊ ገላና ጋሮምሳ መጥቶ አስክሬኑ ሳይበላሽ በፍጥነት ወደ ቀብር ቦታ እንዲደርስ መንገድ በማስከፈት እንድረዳቸው ጠየቁን። አስክሬኑ ማቀዝቀዣ ባለው ተሽከርካሪ መጓጓዣ ሲኖርበት በአንድ የግል መኪና ውስጥ እንደተጫነና ፀሐዩ እየበረታ ሲሄድ ሊበላሽ እንደሚችል ነገረኝ። ያሉንን መኪኖች በሁለት ከፍለን አስክሬን የጫነው መኪና ከፊት እና ከኋላ አጅበን መንቀሳቀስ ጀመርን። ህዝቡ ግን የአስክሬን መኪናው ከከተማ እንዳይወጣ ይቃወም ስለነበር በፈለግነው ፍጥነት ሊያስኬዱን አልቻሉም። መንገድ ሲዘጉብን ከመኪና ወርደን እየለመንን መጓዝ ቀጠልን። ከከተማ በራቅን ቁጥር እንቅስቃሴው የበለጠ አስቸጋሪ ሆነ። ከቡራዩ አለፍ ስንል ከአምቦ አቅጣጫ የሚመጣ ህዝብ በከባድ መኪና ወይም ሲኖትራክ መንገድ ይዘጋብን ጀመር። አንድ ሰው ቢላ አውጥቶ አንገቱ ላይ በማሳረፍ ራሴን ከምገድል አስከሬኑን መልሱት አለኝ። ተለማምጬ አረጋጋሁት። አንድ መስቀለኛ መንገድ ላይ ስንደርስ ሲኖትራክ ተደርድሮ መንገድ በመዝጋቱ ማለፍ እንደማንችል ስናይ ገላና ለኦሮሚያ ፕሬዝዳንት ሽመልስ አብዲሳ ደውሎ ችግራችንን ነገረው። ሽመልስም አላስኬድ ካላችሁ ወደ ከተማ ተመለሱና ፖሊስ ይከላከላችኋል አለው። ወደ ኋላ ተመልሰን ቡራዩ ውስጥ አንድ ትንሽ ፖሊስ ጣቢያ ጋር ቆመን ብንጠብቅም ይመጣላችኋል የተባለው ፖሊስ የውሃ ሽታ ሆነ። እዚያ በቆየን ቁጥር የሰዎች ቁጥር እየጨመረ ከባድ አደጋ የመከሰት ዕድሉ እየሰፋ መጣ። ቦታው መሃል ከተማ በመሆኑ ግጭት ይፈጠራል ብለን ፈራን። ይህንን በመረዳት ለታከለ ኡማ፣ በወቅቱ የአዲስ አበባ ከንቲባ፣ ደውዬ ምን ማድረግ እንዳለብኝ ጠየቅኩት። ከሽመልስ ጋር እንደተነጋገሩና አስክሬኑን ወደ ፊንፊኔ እንድንመልሰው ነገረኝ። ወደ ፊንፊኔ ከተመለስን አስክሬኑ ወዴት መወሰድ አለብን በሚለው ላይ ስንወያይ ሶስት አማራጮች ቀረቡ። የከንቲባ ቢሮ፣ ስቴዲየም እና የኦሮሞ ባህል ማዕከል። የኦሮሞ ባህል ማዕከል የሚጠብቀው በኦሮሚያ ፖሊስ በመሆኑ ችግሮችን ለመቀነስ የተሻለ እንደሆነ ተስማማን። ከቡራዩ ተነስተን በፍጥነት መንገድ እያስከፈትን ከእግረኛው ሕዝብ አምልጠን ወደ ኦሮሞ ባህል ማዕከል አመራን። በዚህ ጊዜ የደረስንበትን ቦታ ሁሉ ለመንግስት ባለስልጣናት በስልክ እያሳወቅን ነበር። የኦሮሞ ባህል ማዕከል ግቢ በር ስንደርስ ፖሊሶች እንዳንገባ ከለከሉ። እየመጣን መሆኑን የመንግስት ባለስልጣናት ስለነገርናቸው ከጠባቂዎቻቸው ጋር ተፋጠጡ። ለታከለ ደወልኩለትና ስልኩን በሩ ላይ ለነበረው ፖሊስ አዛዥ ሰጥቼ ካናገረው በኋላ አስገቡን። ብዙም ሳንቆይ ታከለ መጣ። ኮሚሽነር ደቻሳ ቢቲማም ተከተለው። ህዝቡ መንገዱን ስለዘጋውና አስከሬኑን ወደ አምቦ መውሰድ ስለማይቻል ለዛሬ እዚሁ አድሮ ነገ ወይም ከነገ ወዲያ የሽኝት ፕሮግራም አዘጋጅታችሁ ቢከበር ይሻላል ስለው ታከለ መስማማቱን ገለጸ። የፀሐዩ ግለት አስከሬኑን እየጎዳው ስለሆነ ማቀዝቀዣ ያለው መኪና እንዲያመጡም ተግባባን። በመሃል ለታከለ የሆነ ስልክ ተደውሎለት ካናገረ በኋላ ፊቱ በድንጋጤ ክፉኛ ሲለወጥ አየሁ እና በመኪና አብረን ሄደን ፍሪጅ እናምጣ አለኝ። ለእኔም የሆነ ባለስልጣን ነገሮች ወዴት እያመሩ እንደሆነ የሚጠቁም መልእክት ልኮልኝ ስለነበር ታከለን ያስደነገጠው ጉዳይ ገባኝ። እኔን ከዛ ግቢ አስወጥቶ ሕይወቱን ለማዳን እንዳሰበ ብረዳም አብሬ መውጣቱን እኔንም እሱንም ለአደጋ እንደሚያጋልጥ ስለጠረጠርኩ አይ አንተ ራስህ ሂድና አምጣ አልኩት። ታከለ በወጣ በደቂቃዎች ውስጥ የሀገር መከላከያ ሰራዊት ወታደሮች መጥተው አስክሬኑን አምጡ አሉ። ይኸው ውሰዱ አልኳቸው። ሲደርሱ መሬት ላይ ተቀምጬ ነበር። ሲላኩ የጠበቁት ሁኔታና በአይናቸው ያዩት ነገር የተለያየ ሆኖ ስላገኙት ግር እንዳላቸው ከፊታቸው ገጽታ ይነበባል። አስከሬኑን አንሰጥም የምንል መስሏቸዋል። እዚያ የነበረው አዛዥ በያዘው ሬዲዮ እንደተባለው አይደለም ብሎ በአማርኛ ሲያወራ ሰማሁ። አዛዡን በእጄ ጠራሁትና ምነው ችግር አለ እንዴ ብዬ ስጠይቀው ያገታችኋቸው የመንግስት ባለስልጣናት የት ናቸው አለኝ። ያገትነው ባለስልጣን የለም። ከንቲባ ታከለ እዚህ ነበር፣ እሱም አሁን ወጣ አልኩት።
አዛዡ አሁንም ከፊቱ ላይ ግራ መጋባት ይታያል። በሬዲዮ ተናግሮ ተመለሰ። ይህ በእንዲህ እንዳለ ተጨማሪ የኦሮሚያ ፖሊስ ልዩ ኃይል መጥቶ የመከላከያ ወታደሮችን ስለከበበ የከፋ ውጥረት ተፈጠረ። ሶስት የታጠቁ ኃይሎች ተፋጠጡ። የሀገር መከላከያ ሰራዊት፣ የኦሮሚያ ፖሊስና የኔ ጠባቂዎች። ሶስቱም መሳሪያቸውን ባቀባበሉበት ድንገት ሊታኮሱ ስለሚችሉ የሰራዊቱን አዛዥ ጠርቼ ይህ ፍጥጫ አስፈሪ ነው፣ ድንገት አንድ ጥይት ከተተኮሰ ሁላችንም ማለቃችን ነው። ስለዚህ አንተ ወታደሮችን አስወጣ። እኔም የሚጠብቁኝ ልጆች ትጥቅ አስፈታሁ። ከዚያም የኦሮሚያ ፖሊስ ሁኔታውን እንዲቆጣጠር እናደርጋለን አልኩት። እሱም ተስማምቶ ሄዶ በሬዲዮ ከተነጋገረ በኋላ ኃይሉን ከኛ ራቀ። የኦሮሚያ ፖሊስም ከቦ ይጠብቀን ገባ። ቀጥሎ አንድ የኦሮሚያ ፖሊስ አዛዥ መጥቶ በቁጥጥር ስር አውሏቸው ተብለናል አለ። ምንም ችግር የለውም፣ ወዲህ ተጠጋና እንነጋገር ብየው ፈራ ተባ እያለ ወደ መኪና ይዤው ገባው። አታስብ፣ የሚጠብቁኝ ልጆች አስፈታለሁ፣ አንተ ተረጋግተህ ፖሊሶቹን አረጋጋ አልኩት። ወዲያው የጥበቃዎቹ አዛዥ የሆነውን ጌቱ ተረፈን ጠርቼ የታጠቀውን መሳሪያ ለፖሊስ አዛዡ እንዲያስረክብ አደረግኩ። እሱም በስሜት እያለቀሰ ሰጠው። የሌሎቹንም ልጆች መሳሪያ ተቀብለህ ለፖሊስ ስጥ አልኩት። ከዚያ እኔና በቀለ ከፖሊስ አዛዡ ጋር በመሆን በእኔ መኪና መሄድ ስንጀምር ሐምዛ ቦረና ከጀዋርና ከበቀለ አልነጠልም በማለት ፖሊሶቹን ለምኖ ተቀላቀለንና እዚያው ግቢ ውስጥ ወዳለው የኦዴፓ ቢሮ አመራን። እዚያም በረንዳ ላይ ከ3 ሰዓት በላይ ቆየን። መታሰራችን ግልጽ ስለነበር በቀለ እስር ቤት ውስጥ ምን ምን እንደሚጠብቀን ከልምዱ በመነሳት እየነገረን የስነ ልቦና ዝግጅት እንድናደርግ ማስረዳት ጀመረ። አመሻሹ ላይ የፌዴራል ፖሊሶች ሊወስዱን መጡ። የኦሮሚያ ፖሊሶች እኛን ላለማስረከብ ቢያንገራገሩም አረጋግተናቸው ብረት ለበስ በሆነው የፌዴራል ፖሊስ መኪና ውስጥ ገባን። እንግዲህ ውድ አድማጮቻችን፣ ጀዋር መሐመድ ስለ ሃጫሉ ግድያ አልጸጸትም በሚለው መጽሐፉ ይህንን አቅርቦልናል። በቀጣይ ጀዋር በእስር ምን እንደገጠመው አብረን የምናየው ይሆናል። እናመሰግናለን።